ስለ የጸሎት ጥቅም እየነካካህብኝ ነው። እሱ ጋር related የሆነ ጥያቄ ኋላ ላይ መልሼ አነሳለሁኝ፣ ግን አሁን ሌላ ጥያቄ ላንሳ። ብዙ ሰዎች ጸሎት ፎርሙላ የለውም ይላሉ። Lately አሁን these days በተለይ በጣም የሚሰማ ነገር ነው። ጸሎት ፎርሙላ የለውም፣ ከቦታ፣ ከጊዜ፣ ከቃላትና የሰውነታችን ሁኔታ፣ posture of our body አንጻር necessarily ተንበርክከን አይደለም አይነት ነገር አለ በጣም። እና አንተ ምን ትላለህ ጸሎት ፎርሙላ የለውም የሚለውን በተመለከተ?
ጸሎት ፎርሙላ የለውም የሚለው በጣም extreme እንዳይሄድ መጠንቀቅ አለብን። Certain formula አለው። ጌታችን ያስተማረው ጸሎት እኮ ቅድም አሁን እንደ ሞዴል አይደል የወሰድነው? አሳሪ ህግ አይደለም። እንደው ከዚች ንቅንቅ እንዳትሉ የሚል አይነት አይደለም። ግን we just find some kind of, I don't know formula እንለው እንደሆነ፣ የሆነ ሞዴል አለው፣ የሆነ limit አለው፣ የሆነ አጥር አለው፣ የሆነ principle አለው። ግን ምን ማለት እንደሆነ ደግሞ ይገባኛል ፎርሙላ የለውም የሚለው። አምልኮ፣ ጸሎት፣ መንፈሳዊ ነገር በአዲስ ኪዳን በተለይ እንደምናየው ከቦታ፣ ከስፍራ፣ እንደተባለው ከ posture ከምን ጋር የተያያዙ አይደለም። Primarily ምን ማለት ነው? ለምሳሌ አሁን ስለ አምልኮ ጌታችን ሲጠየቅ እኛ ሳምራዊቷ ሴት ስለሆነች እኛ በዚህ ተራራ ነው፣ እናንተ down there in Jerusalem ነው የምትጸልዩት እና የምታመልኩት ምናምን ስትለው ዘመን መጥተዋል። It's not ቦታ ከቦታ ጋር የተሳሰረ አይደለም። በእውነትና በመንፈስ ነው እግዚአብሔር የሚመለከው ከአምልኮ ጋር የተያያዘ ቢሆንም እንኳን ምንም እንኳን። ግን ጸሎትም ልክ እንደዛው ነው። አሁን እኮ በጣም የሚያስገርምሽ ነገር የሆነ ቦታ ሄደን የሆነ ፎርሙላ ፈጽመን ምናምን የምናደርገው አለመሆኑ፣ ቤቱን ራሱ የጸሎቴ ቤት ነው ያለው እኮ አሁን እግዚአብሔር የእኛን ሰውነት ሆኗል እኮ። መቅደሱን አይደል ይሄ ቤት የጸሎት ቤት ነው ያለው እኮ መቅደሱ ነው። መቅደሱ ደግሞ በእኛ ውስጥ ያለ ነው። እና ጸሎት ውስጣችን ያለ፣ ብቻ የጸሎት ህይወት ይኑረን እንጂ፣ ብቻ ለጸሎት የተሰጠ ማንነት ይኑረን እንጂ ከዛ ቀጥሎ ያሉት ነገሮች flexible ናቸው በሚለው ብንወስደው ነው የሚሻለው። Persistent የሆነ ጸሎት እንድንጸልይ፣ የጸሎት ህይወት እንዲኖረን መጽሐፍ ቅዱስ ያስተምረናል። ግን እግዚአብሔር ደግሞ primarily የልብ አምላክ ነው። ምን ማለት ነው? ልቤ ከእግዚአብሔር ርቆ የፈለገ ተንበርክኬ ብውል ምን ያደርጋል? እግዚአብሔር መንበርከክ አያመጣም። ለዚህ ነው እግዚአብሔር በብሉይ ኪዳን ይሄ ልብስን መቅደድ፣ መጎናጸፊያን እንትን ማድረግ ይሄ አንድ የንስሐ የ repentance ምናምን ምልክት ስለነበረ እግዚአብሔር ራሱ በብሉይ መጥቶ ኧረ በቃ ልብሳችሁን አትቅደዱ፣ ልባችሁን ቅደዱ ይላል። It's not about the external, it's about the internal። ልባችን ሳይቀደድ፣ ልባችን ሳይንበረከክ፣ በጣም ብዙ ሰው ልቡ አይንበረከክም፣ እግሩ ይንበረከካል። ልባችን ሳይመለስ፣ ልባችን ሳይጮህ፣ ልባችን ሳይቃትት አንደበታችን ቢቃትት ምን ያደርጋል? እና in this sense ከመጣን ልባችን ይመለስና የጸሎት ህይወት ይኖረንና እኔ I love የጸሎት ህይወት rather than የጸሎት ጊዜ። ለምን? የጸሎት ህይወት የጸሎት ጊዜንም ያካትታል። የሚጸልይ ሰው ጊዜ ይኖረዋል። የሚጸልይ ሰው ይንበረከካል። የሚጸልይ ሰው walk እያደረገ ይጸልያል። የሚጸልይ ህይወት ያለው ሰው በሁሉ ነገር ይጸልያል። የሚጸልይ ህይወት ይኑረን እንጂ then the rest በጣም flexible ነው። መጽሐፍ ቅዱስ ላይ ቆመው የጸለዩ ሰዎች አሉ። ተንበርክከው የጸለዩ ሰዎች አሉ። ከጠዋት እስከ ማታ ድረስ ቆመው የጸለዩ ሰዎች አሉ። ተንበርክከው የጸለዩ ሰዎች አሉ። በመንገድ ላይ የጸለዩ ሰዎች አሉ። እንትን አይደለም ይሄ ነው መጸለይ ያለብን እንደዚህ ነው። ብቻ ከእግዚአብሔር ጋራ ይሁን እንጂ፣ ልባችን የሚገናኘው ከእግዚአብሔር ጋራ ይሁን እንጂ in that sense formula የለውም ፎርሙላ ብለን ከወሰድነው። እና እኔ እንዲሁ ከእግዚአብሔር ጋር እንገናኝ እንጂ ሁሉን ነገር ያስደርገናል ብዬ ነው የማስበው። እንዲያው አንዳንድ ጊዜ ተንበርከክ ተንበርከክ ያሰኛል ማለት በግድም መሆን የለበትም። የግድ ካልተንበረከክ ግን ያንበረክካል፣ ያስተኛል፣ ያዘልላል፣ ያስቃል፣ ያዘምራል፣ ያስለቅሳል፣ እንትን ያደርግ እና ከውጤቱ አንጀምር፣ ከውጤቱ አንጀምር። ስንመለስ በልብ መመለስ እንመለስ። ለመጸለይ ስንፈልግ በጸሎት ህይወትና ልብ ወደ እግዚአብሔር እንምጣ። እሷን እንቅመስና እስቲ አያንበረክከን እንደሆነ፣ እሷን እንቅመስና እስቲ አያገለባብጠን እንደሆነ ብቻ ዋና አይሆኑ። Don't start from the external and come to the internal. Let's start from the internal. እልፍኙ ይዘጋ፣ መጀመሪያ እልፍኙ ይዘጋ፣ በልባችን ወደ እግዚአብሔር እንገስግስ፣ then the rest will come። እና የተለያዩ አይነት postures of prayer አሉ። እኔ የጸሎት ህይወት በሚለው እንተካቸውና የጸሎት posture ህይወት ያምጣው ራሱ ስንጸልይ ያምጣው። እና እኔ ለመሰለሽ አንዱ በ posture limit ካደረግነው የጸሎት ስፍራ፣ የጸሎት ጊዜ፣ የጸሎት style limited ብቻ ይሆናል። እስከሚጸልይ ያቺ ጊዜ እስከምትደርስ ድረስ እንዳይጸልዩ የተከለከሉ የሚመስላቸው ሰዎች አሉ። ቆይ ሄጄ ተንበርክኬ በቤተ ክርስቲያን ካልን ሳንጸልይ ልንከርም እንችላለን። እኔ እግዚአብሔር እኔ በጣም በጣም ጸላይ ሰው አይደለሁም። By the way ለምን እዚህ ፕሮግራም እንዳቀረብሽኝም አላውቅም። ግን እኔ I just love ከእግዚአብሔር ጋር ማውራት በተለያየ አይነት መንገድ የተለያየ ነው። የኔም ፎርሙላ ለሰው አይሆንም፣ ግን walk ሳረግ ሳወራው በጣም ደስ ይለኛል። አጠገቤ እንዳለ ሲሰማኝ በጣም ደስ ይለኛል። ቁጭ ብዬ ሳወራው በጣም ደስ ይለኛል። አንዳንድ ጊዜ ተንበርክኬ ሳወራው በጣም ደስ ይለኛል። አንዳንድ ጊዜ ሌሎች ሌሎች ነገሮችም አሉ ለአደባባይ የማይሆኑ፣ እነሱን ብቻ ትተን፣ እነሱን ትተናቸው ግን እስቲ let's have life of prayer፣ እስቲ እንጸልይ መጀመሪያ። ምክንያቱም ስለ ጸሎት የመማር እኮ ዓላማ by the way ስለ ጸሎት ማወቅ፣ ስለ ጸሎት ማሰላሰል ብቻ ሳይሆን መጸለይ ነው። ለምኑ ነው ያለው። ስለ ጸሎት አስተምረን ብለውት እንዲህ ብላችሁ ጸልዩ ካለ በኋላ ለምኑ፣ አንኳኩ፣ እንትን እስቲ እናንኳኳ፣ እንጸልይ፣ የጸሎት ህይወት ይኑረንና and then that የጸሎት ህይወት የሚያመጣው posture ግን is flexible። መጽሐፍ ቅዱስ ላይ የአጸላለይ አይነቶች ከጫፍ እስከ ጫፍ ናቸው። እንዲያውም አንድ አይነት መሆን የለብንም። እኔ እንደው አንዳንድ ጊዜ ሳስብ አንድ አይነትነትን እግዚአብሔር የሚወድ አይመስለኝም። በቃ የተለያየን ስንሆን ነው በጣም ደስ የሚለው። ልዩ ልዩ ነው የእግዚአብሔር አሰራር እና ሁላችን እጅ መዘርጋት የለብንም at the same time። ሁላችን የሆነ ነገር ማድረግ የለብንም at the same time። ማለት በቃ ደስ ይለዋል እኮ እግዚአብሔር የሆነ እዚህ ጋር የሚያለቅስ ልጅ ቁጭ ብሎ፣ እዛ ጋ የሆነ ነገር የሚያደርግ ልጅ፣ እዚህ ጋር እጅ የዘረጋ፣ እዚህ ጋር እጅ ያጣጠፈ፣ እዚህ ጋር እግዚአብሔር የ variety አምላክ ስለሆነ እሱን ለዛ variety ብንተወው ይሻላል እንጂ box ባንሰራለት ይሻላል።
እኔ ለነገሩ ይሄንን ጥያቄ ሳነሳ እንደ ስጋት በውስጤ ከሚሰማኝ የነበረ ነገር አንዳንዴ ዲሲፕሊኑን ደግሞ dismiss የሚያደርግ፣ አሁን regularly ከቤተሰብህ ጋር እንኳን ይሆናል አደለ፣ ከትዳር አጋር ጋር ለምሳሌ if you're around ልታወሩ የምትገናኙበት ምናምን የምትሉበት የሆነ አይነት ነገር ይኖራል እና ከእግዚአብሔር ጋርም የሆነ regular የሆነ consistent የሆነ ነገር የምንጸልይበት፣ እግዚአብሔርን approach የምናደርግበት አይነት ዲሲፕሊን አለ። አሁን ለምሳሌ እንደነ ዳንኤል ጊዜ ወይ እነ ሰለሞን ቤተመንግስቱን ገንብቶ ሲጨርስ ወደዚህ ዞረው ቢጸልዩ እያለ እንዳለው ወደ ኢየሩሳሌም ወደ ቤተ መቅደሱ ዞሮ መጸለይ ምናምን አይነት strict rule ኦች የሉም ይሆናል። አሁን ግን at same time ደግሞ የሆነ አይነት ዲሲፕሊን የሰውነታችን ሁኔታ አንዳንዴ ለ body ያችን የሚያስተላልፈው ነገር የለም ወይ በሆነ አይነት መንገድ እግዚአብሔርን ከመቅረብ አንጻር ምናምን ብዬ ስላሰብኩኝ ነው ያነሳሁት።
Discipline is a key word ያነሳሽው። ይተጉ ነበር እሱ ነው። Persistent የሆነ ትጋት በጣም ያስፈልጋል። ሰውነትን ማስለመድ በጣም ያስፈልጋል። አሁን እኛ የጸሎት ህይወት ይኖረን ስንል ዝም ብሎ የተለቀቀ ሳይሆን regularly እግዚአብሔርን approach የምናደርግበት አይነት፣ regular የምንጸልይበት አይነት መኖር በጣም ጥሩ ነው። ለሰውነትም ጥሩ ነው። ሰውነትን ማስለመድ እኮ ይጠቅማል አይደል የሚለው መጽሐፍ ቅዱስ። ሰውነትን ማስለመድ በጣም ጥሩ ነው። Disciplined መሆን በጣም ጥሩ ነው። ግን ይሄ ብቻ ነው የሚል box ውስጥ እንዳንገባ። ምክንያቱም ደግሞ ማንወጣው አይነት ስነ መለኮታዊ implication ይኖረዋል። ለብዙ ጥያቄም ይዳርጋል። Disciplined መሆንን እንደ principle እንውሰደውና that discipline ምን ይምሰል የሚለው variety ነው። አንድ አይነት አይደለም። Variety። በቃ እግዚአብሔርን ለመግለጽ የትኛው posture express ያደርግላችሁ፣ የሚሰማንን ለመሆን የትኛው at what time express ያደርግልናል የሚለው ግን ለእያንዳንዳችን individual የተተወ ሆኖ disciplined prayer ግን በጣም አስፈላጊ ነው። እኔም በሱ በጣም አምናለሁ።